አድዋ የእኛ ድል። ድርሰት አሳፍ ኃይሉ። አድዋ ዛሬ ናት፣ አድዋ ትናንት ትለናለች እጅጋየሁ ሽባባው። የአድዋ ዜማ ስንኝ የጥቁር ድል አምባ ትለዋለች እጅጋየሁ ጂጂ። ዋይ ያች አድዋ ይላታል ሎሬት ጸጋዬ ገብረመድኅን የዚያን ጥቁር ሰው የእምዬ ምኒልክን የድል አምባ። የምኒልክ ዓላማው ሀገር ነው፣ መመኪያው ፈጣሪ ነው፣ ስንቁና ትጥቁ ሕዝብ ነው። የኢትዮጵያ ሕዝብ በታሪክ የአጥቂነት ጠላት ነው ይል ነበር የኮሪያ ዘማቾች ኒሻን። ያ እውነት በአድዋ ለዓለም ተገለጠ። ጦርነቱ አጥቂነትን እምቢ ያልንበት ጦርነት ነበር። ለነጻነታችን ባይበገሬነት የቆምንበት፣ ለመስዋዕትነት እንደቀረበ የይስሐቅ በግ በተዘጋጀ በታጠቀ ባደባ ጠላት ተገፍተን አንገታችንን ሰጥተን ፊት ለፊት ለነጻነታችን በክብር የቆምንበት የደም መሬት ነው አድዋ። አድዋ ሀገርን፣ ፈጣሪን፣ ሕዝብን ይዞ የተፈጸመ ታላቅ የነጻነት ተጋድሎ፣ የነጻነት አርማችን፣ ባንዲራችን፣ የኢትዮጵያዊነታችን መታወቂያ ነው የጥቁር ድል አምባ። አድዋ አፄ ምኒልክ የኢጣሊያኖችን ወራሪ ኃይል በፍልፈል ነበር የመሰሉት። መሬት እየቆፈረ በሚመጣ ፍልፈል፣ አገር የሚያጠፋ ሃይማኖት የሚለውጥ ጠላት፣ እግዚአብሔር የወሰነልንን ባህር አልፎ የሚመጣ ትዕግስትንም ይሉኝታንም የማያውቅ የከብቱን ማለቅ የሰውን መድከም አይቶ በችግራችን ጊዜ ሊያጠቃን ነፃነታችንን ሊቀማን የተነሳ አውሬ ብለው ነበር የገለጹት አፄ ምኒልክ ጣሊያንን። እነዚህን ቃላት የዛሬ የምዬ ከሳሾች እንዳይረሱት ከነ ልጅ ልጆቻቸው ድረስ እየተከተለ በሕሊና እንዲወጋቸው እንዲሞግታቸው በማይሞተው ታሪካችን በአድዋ ሰማዕታትና ምኒልክ ባመነበት በኃይሉ የኢትዮጵያ አምላክ ስም እፋረዳቸዋለሁ። እንግዲህ አድዋ የመጨረሻው አማራጭ እንደነበረ ነው የምንረዳው። ያንን ትዕግስትና ምን ይሉኝ የማይገባውን ወራሪ ፍልፈል ከመዋጋት አማራጭ ውጭ ከእኩይ ተግባሩ የሚመልሰው አንዳችም ነገር ስላልነበረ ነው አድዋ የተከሰተ። እና እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ብሞት አላዝንም። ደግሞም እግዚአብሔር እስካሁን አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልጠራጠርም ብለው ነበር። ነፍሳቸውንም ክብራቸውንም ሁለመናቸውን ለባንዲራቸው አሳልፈው ሊሰጡ በፍልፈሉ ላይ የክተት አዋጅ ያስነገሩት እምዬ ምኒልክ ታጋሹ፣ ጠቢቡ፣ አስተዋዩ እምዬ ምኒልክ። በመስከረም ወር 1888 ዓ.ም በምኒልክ የማይቀረው የክተት አዋጅ ታወጀ። አዋጁ ስለ ሀገር ሲባል ሁሉንም ነገር አሳልፎ ለመስጠት የተገባ የማያወላዳ ቃል ኪዳን የሚከተሉት የምኒልክ ቃላት ሁልጊዜ ሲታወሱ ይኖራሉ። በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግና ኋላ ትጣላኛለህ። አልተውህም ማርያምን፣ ለዚህ አማላጅ የለኝም።
ይሉኝታ የማያውቅ ክፉ ወራሪ በደጅ ተሰልፎ መሬትን እየፈለፈለ ነው። ድል ያለ መስዋዕትነት አይገኝም። በትልቅ ጦርነት ውስጥም ደግሞ ቁጥራቸው የበዛ ትናንሽ ሕይወት ነጣቂ ጦርነቶች እንዳሉም ልብ እንበል። የአድዋ ድል በአንድ ትልቅ ጦርነት በአራት አነስ ያሉ ጦርነቶች የተገኘ ትልቅም ትናንሽም ጦርነት ነው። አንድ መለመላውን አይደለም።
በወገን በኩል ከፍተኛ መስዋዕትነትን የጠየቁ ከአድዋው ጋር በድምሩ አምስት ተከታታይ ውጊያዎች ተስተናግደዋል። በአዲግራት፣ በአምባላጌ፣ በመቀሌ፣ በጉንዳ እና በመጨረሻም በአድዋ። የማይቀረው ጦርነት የብዙዎቹን ነፍስ ቀጠፈ። የምኒልክ ተስፋው እግዚአብሔር ነው ይል ነበር የአፄ ምኒልክ ጎራዴ ላይ የተቀረጸው ጽሑፍ። ተስፋ ያደረጉበት አምላክም አላሳፈራቸው። ምኒልክ ጥቁር ሰው በእብሪተኛው ቅኝ ገዢ ፍልፍል ወራሪ ላይ የማያዳግም ድልን ተቀዳጁ እና ነፃ እንደወጣን ቀረን። ቀረን ወይ? አሁንስ ነፃ ነን ወይ? ይህ ከሚያጠራጥራቸው መሃል አንዱ ነኝ። ሐቁን የዚህ ትውልድ ሕሊና ያውቀዋል። ሕሊና ካለው ማለቴ ነው። እንዲፈርደው ልተውና ሕሊናው ወደ ትረካዬ ልመለስ። የአድዋን ጦርነት ስናስብ መረሳት የሌለባቸው ከኢትዮጵያውያን ልብና አንደበት የፈለቁ የነፃነት ቃሎችን አለመርሳት የግድ ይላል። አንድ ሁለቱን ላንሳቸው። አንደኛው ከአድዋ ጦርነት አንድ ዓመት በፊት በታህሳስ ወር 1887 ዓ.ም ላይ ቅኝ ተገዢ አይደለሁም ነፃ ነኝ ብሎ በኤሪትራ ምድር በአካለ ጉዛይ ከውጭ ኃይል ነፃ መሆኑን ያወጀውን ጀግና ወገናችንን ደጃዝማች ባህታ ሀጎስን ስንቶቻችን እናውቀው ይሆን? ብዙ ነገራችን እየተድበሰበሰ ያለው መድበስበስ ብቻም አይደለም፣ ጀግኖችና መታሰቢያዎቻቸው ሲፈርሱ እናያለን። አንድ ቀን ነፃነቱን ሊዘክር የሚነሳ ትውልድ ሲመጣ እንዲያስበው ብዬ ብቻ አነሳዋለሁ። አድዋ ሲነሳ ደጃች ባህታ ሀጎስንም አድበስብሰን እንዳንረሳ ሰጋለሁ። ብዙ ጊዜ ስሙ ሲጠቀስ ስላላጋጠመኝ ነው። የታሪክ ምሁሩ ፕሮፌሰር ስርግው ሀብተ ሥላሴ ስለዚህ ሰው በዝርዝር ገልጸውት አግኝቻለሁ። በፕሮፌሰር ሪቻርድ ፓንክረስት አርታኢነት በዩኔስኮ ጥራዝ በታተመው መጽሐፍ ውስጥም ተጠቅሶ ለታሪክ ተቀምጧል። ኢጣሊያኖች የስዊዝ ካናል በ1869 እንደ አውሮፓ አቆጣጠር ከተከፈተ በኋላ በከፊል በአካባቢው ከቀደመችዋ ቅኝ ገዢ ከእንግሊዝ ጋር ተመሳጥራ ምጽዋን ዛሬ የታሪክ አጥኚዎች ማንነቱ የማይታወቅ ስለሆነም የውሸት ፈጠራ ካሉት ከወደቡ ሱልጣን ላይ ገዝተነዋል ብለው ወደቡን ጁሴፔ ሳፔቶ የሚባለው ቄሳቸው የፈረመውን ውል ለዓለም በማሳየት ቀሪውን የኢትዮጵያን ምድር የሚወሩበትን ጦር በማደራጀት ላይ ተጠምደው ነበር እና የአካለ ጉዛዩ ደጃዝማች ባህታ ሀጎስ በእናንተ አልገዛም ያላቸው ምጽዋን መቆናጠጫ አድርገው ወደ መሃል ሀገር እየተስፋፉ የመጡት ፍልፍሎቹ ኢጣሊያኖች ኢትዮጵያን ሊወሩ የጥቂት ወራት ዕድሜ ብቻ ሲቀራቸው ነበር። አደገኛ ሰዓት ላይ የባህታ ሀጎስና ተከታዮቹ አመፅ መረጃ ወደ ኢትዮጵያውያን እንዳይደርስ ኢጣሊያኖቹ አጥብቀው ይፈሩ ነበር። ቢዘገይም ግን ዜናው ምኒልክ ዘንድ መድረሱ አልቀረም። ግን ወዲያው ጄኔራል ባራቴሪ አንድ ቶዚሊ በሚባል ሻለቃ የሚመራ የተደረጀ ግን ወዲያው ጄኔራል ባራቴሪ አንድ ቶዚሊ በሚባል ሻለቃ የሚመራ የተደራጀ ጦር ልኮ በፍጥነት ደመሰሰው። ደጃዝማች ባህታ ሀጎስ። ባራቴሪ በዚህ ዘመቻ ጅማሮ ቀጥሎ ነው የመረብ ወንዝንም ለመጀመሪያ ጊዜ ደፍሮ የተሻገረው። የዛሬ ታሪክ ዘጋቢዎች ለማቅረብ እንደሚሞክሩት ጣሊያኖች መረብን ሲሻገሩ ዝም ያላቸው አልነበረም። ራስ መንገሻ ዘምቶባቸዋል። ነገር ግን ጥር 3 ቀን 1887 ዓ.ም በተደረገው ውጊያ ራስ መንገሻ ተሸነፉ። ፍልፈሎቹም መረብን እንደተሻገሩ ቀሩ። እንግዲህ ከአድዋ በፊት ሁለት ድል ቀናው ጣሊያን በደጃች ባህታ ሀጎስ ላይና በራስ መንገሻ ላይ። በዚህ የልብ ልብ ስላገኘ ግስጋሴውን ቀጥሎ ወደ አድዋ መዳረሻ ድረስ ዘልቆ ገባ። ያን ጊዜ ነው ራስ መንገሻ በታሪክ የሚያስታውሱበትን እሪ በሉ ትግሮች፣ ለሸዋ፣ ለወሎ፣ ለጎጃም፣ ለጎንደር፣ ለመኮንን ለቃኘው ንገሩ የሚል የድረሱልኝ እንጉርጉሯቸውን ተቀኝተው ለእምዬ ምኒልክ የላኩት። ዛሬ ታሪክ አፍራሽ የሆኑ የዘመናችን አተላዎች በሐረር ከተማ ሐውልቱን ያፈራረሱት አባ ቃኘው የወቅቱ ደጃች የኋላው ልዑል ራስ መኮንን በወቅቱ ለራስ መንገሻ ጥሪ ቀድሞ ምላሽ በመስጠት ቀዳሚ ጦር ይዞ ገስግሶ ከአምባላጌ 15 ኪሎ ሜትር ርቀት ላይ የሰፈረ፣ ኢትዮጵያ ስትጣራ ከማንም ቀድሞ አቤት ያለና ቀኝ በሬ ሆኖ ለመስዋዕት የቆመ ሰው ነበር። በኢትዮጵያውያን ባህላዊ የጦርነት ሳይንስ ቀኝ በሬ ምን ማለት እንደሆነ ኋላ እመጣበታለሁ። በመሃል ጄኔራል ባራቴሪ የጦር ሰፈሩን አዲግራት ላይ አድርጎ ከአምባላጌ እስከ መቀሌ ያለውን 70 ኪሎ ሜትር ደቡብ ምስራቃዊ ትግራይ በወታደራዊ ኃይል ቁጥጥር ስር አደረገው። ከዚህ በኋላ ነው አፄ ምኒልክ የክተት አዋጁን ያወጁት። የምኒልክ አዋጅ እንደታወጀ የኢትዮጵያ ጦር ዘው ብሎ ወደ ጦርነቱ አልገባም። መጀመሪያ የጠላትን አቋም ለመለየት ፊት አውራሪ ገበየሁ 1200 ጦር ይዞ አምባላጌ ዙሪያውን መረመረ። ይህ የሆነው ህዳር 28 ቀን 1888 ዓ.ም ነበር። ገበየሁ ጦርነት እንዳይገጥም በጥብቅ ታዞ የነበረ ቢሆንም ሲዘዋወር የኢጣሊያ ቃፊሮች ስላገኙ ተኩስ መለዋወጥ ተጀመረ። ያ ሲሰማ ሁሉም ከያለበት ወጥቶ የጨበጣ ውጊያ ተጀመረ። ራስ መኮንንም በፊት አውራሪ አባ ውርጂ የሚመራውን ጦር ወደ ውጊያው አስገብተው ሲዋጉ የኢጣሊያው ማጆር ቶዚሊ በጨበጣው መሃል በሽጉጥ ተመቶ ተገደለ። በእኛ ወገን ባላጌው ውጊያ ጦሩን በመምራት ከተሳተፉት መካከል አባ ውርጂና ጊድን ገብሬ የተባሉ የዋግ የጦር መሪ ሕይወታቸው እንዳለፈ ታሪክ በስም ጠቅሶ ያኖረልንን ዝክር እናገኛለን። በቀሚሷ ጫፍ ጥይት እንደቋጠረች ስታቀብል የሞተች የሟቹ የጊድን ገብሬ እህትም ነበረች። ለአባ ውርጂና ለሜጆር ቶዚሊ እንዲህ ተብሎ ተገጥሞላቸዋል። ጄኔራል ባህሩ ማጆር ቶዚሊ ማን ይነካዋል ያለ ፈጣሪ ገደል ሰደደው አንድ ፊት አውራሪ። አላጌ በሩ ላይ ሲወድቅ ማጆር እንደ ግራኝ ሁሉ በሰባት አረር። ለጊድን ገብሬና ለእህቱ ደግሞ እንዲህ ተብሎ ተገጠመላቸው። ጊድን ገብሬ የባህር አዞ አሁን ይደርሳል ጥይቱን መዞ። ጊድን ገብሬ ጥቁር አንበሳ የላስታው ውጋት የዋግ ነቀርሳ። የጊድን እህት ምጥን ወይዘሮ ጥይት አቀባይ እንዳመልማሎ። ባራቴሪ የሜጀር ቶዚሊ ጦር በኢትዮጵያውያን መደምሰሱ ሲሰማ ጄኔራል አሪሞንዲ የተባለ የጦር መሪውን 5000 ወታደር አስከትሎ 8 መድፎች አስጭኖ ወደ አላጌ ላከው። ገበየሁ ይህን ጦር በግራ በቀኝ በመድፍ አጣድፎ በጥይት አረገፈው። የተረፈው ወደ መጣበት እግሬ አውጭኝ ብሎ ሸሸ። በዚህ ጊዜ ነበር ለገበየሁ እንዲህ ተብሎ የተገጠመለት። የንጉሥ ፊት አውራሪ የጎራው ገበየሁ አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም አልበቁት ቁርስ አደረጋቸው።